ታላቁ የኢትዮጵያ ህዳሴ ግድብ ተስፋን ላደረጉ እንዲሁም በላባቸው ለገነቡት ኢትዮጵያውያን ኃይልን ብቻ ሳይሆን በርካታ ትሩፋቶችን ይዞ እየመጣ ይገኛል። ግድቡ የፈጠረው ሰው ሰራሽ ሐይቅም ንጋት የሚል የውል ስያሜ እንደተሰጠው ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
ይህንን ሐይቅ ንጋት ብለነዋል። ንጋት ማለት ጎህ ሲቀድ፣ ንጋት ማለት ረዥሙ ጨለማ አልቆ ብርሃን ሲጀምር፣ የብርሃን ፍንጣቂ መታየት ሲጀምር ያለው ጊዜ ማለት ነው።
ንጋት ሐይቅ የሀገሪቱን የቱሪዝም ኢንዱስትሪ የሚያነቃቃ፣ በግብርናና አሳ ምርት የምግብ ዋስትናን የሚያረጋግጥና ዘርፈ ብዙ ኢኮኖሚያዊ ፋይዳም ያለው ሆኗል። ከአካባቢው አልፎ ለተቀረው የኢትዮጵያ ክፍል ትሩፋት እየሆነ የመጣው ታላቁ የኢትዮጵያ ህዳሴ ግድብ በተለይ በአሳ ማስገር ለተካኑ ወጣቶች የስራ እድልን የፈጠረና ተጠቃሚነታቸውንም እያረጋገጠ ሆኗል።
አሳ የጀመረን ከ2016 እስከ አሁን እስከ 2017 የጀመረን ነው። አሁን ግን ምርትም ያወጣ ነው፣ የሰራን ነው።
ተገድቦ ስለቆየ ምርት ጥሩ እያገኘን ነው።
በግብርና ሚኒስቴር የአሳ ሀብት ልማት ዴስክ ኃላፊ ዶክተር ፋሲል ዳዊት ከኤኤምኤን ጋር ባደረጉት ቆይታ በሀገር ደረጃ የአሳን ምርታማነት ለማሳደግ በርካታ ተግባራት እየተከናወኑ መሆኑን አንስተው ታላቁ የኢትዮጵያ ህዳሴ ግድብ ደግሞ የአሳ ሀብት ልማትን ከፍ የሚያደርግና ተጨባጭ ውጤቶችንም የሚያመጣ መሆኑን ተናግረዋል።
ለአሳ ሀብት ህዳሴ ግድብ የሚኖረው ፋይዳ በጣም ሰፊ ነው። እንደ dictionary model ሁሉ ተወስዶ ተደርጎ የሚወሰድ የነበረው የኢትዮጵያ per capita fish consumption ሲባል 0.5፣ ከ0.5 በታች እየተባለ ነው ለአመታት ለዘመናት የቆየው። በአሁኑ ሰዓት በሌማት ትሩፋቱ በተሰራው ስራ almost 2 ደርሰናል። ስለዚህ ይሄ ትልቅ success ነው። አሁን ይህን ካደረግን በኋላ ህዳሴ ግድቡን inaugurate አድርገን fully ወደ ምርት በሚገባበት ጊዜ ደግሞ በዘመናዊ አሰራሮች ጭምር፣ በዘመናዊ ማስገሪያ መሳሪያዎች ጭምር ሲታገዝ ሰፊ ምርት ይዞ ስለሚመጣ ሌማት ትሩፋቱ ላይ የሚኖረው አስተዋጽኦ እጅግ ከፍተኛ ነው።
ሐይቁ የተለያዩ የአሳ ዝርያዎች ባለቤት ብሎም ብርቅዬ የሆኑና የክብደት መጠናቸውም ከፍተኛ የሆነ የአሳ ምርትን የያዘ መሆኑን ያነሱት ዶክተር ፋሲል ዳዊት ይህም ኢኮኖሚያዊ ፋይዳው የጎላ ነው ይላሉ።
ከ200 በላይ የአሳ ዝርያዎች አሉን። ከነዚህ ውስጥ ወደ 45 አካባቢ የሚሆኑት የአሳ ዝርያዎች እነዚህ ብርቅዬ ብለን የምንጠራቸው የአሳ ዝርያዎች ናቸው። አሁን ከጠቀስናቸው የአሳ ዝርያዎች ውስጥ economical importance ኣቸው ከፍተኛ የሆኑ የአሳ ዝርያዎች አሉ። ለምሳሌ እነ Nile perch፣ እነ bagres፣ እነ tilapia፣ catfish ብለን የምንጠራቸው የአሳ ዝርያዎች አሉ። ህዳሴ ግድብ ደግሞ ሁሉንም ይዟል። ከ1400 እስከ 1500 ኪሎ ግራም በቀን እየተመረተ ነው ያለው። ስለዚህ አንደኛ የምርቱን ብዛት ማየት፣ virgin ም ጭምር ነው እንትኑ reservoir ኡ lake ኡ እና ከፍተኛ ኢኮኖሚ ጠቀሜታ አለው።
በኢትዮጵያውያን የተባበረ ክንድ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ መላው ኢትዮጵያውያን በጋራ የሚጠቀሙበትን እድል እየፈጠረ መሆኑን ያነሱት ዶክተር ፋሲል በተለይ የስራ እድል ተጠቃሚነትን የሚያረጋግጥ ነው ብለዋል።
ለወጣቶች ደግሞ ከፍተኛ የስራ እድል እየፈጠረ ነው ያለው። ማህበራት ቁጥር በየቀኑ እያደገ ነው ያለው። እዛ የሚሳተፉ ወጣቶች በማምረት፣ አሳውን በማምረት፣ መረብ በመስራት፣ አሳውን ደግሞ process በማድረግ፣ የተሰራውን የተዘጋጀውን የተሰገረውን ደግሞ ለምግብ ዝግጅት በማዋል እንደዚህ በ value chain ከውሃ እስከ ሳህን ድረስ ባለው ውሃ chain value chain ውስጥ የተሳተፉ ከፍተኛ ስራ እድል እየተፈጠረ ይገኛል።
በታላቁ የኢትዮጵያ ህዳሴ ግድብ ውስጥ ተጨባጭ የአሳ ሀብት ልማት እያደገ መምጣቱ የምግብ ዋስትናን ለማረጋገጥ የተጀመረውን ጉዞ የሚያግዝና ሰፊ የስራ እድልን የሚፈጥር ከመሆኑ ጋር ተያይዞ ያለውን ሀብት በአግባቡ መጠቀም የሚያስችል አዳዲስ አሰራሮችን ለመዘርጋት እየተሰራ ስለመሆኑም አንስተዋል።
በተለይ በዚህ ሴክተር አዳዲስ ቴክኖሎጂዎችንም እያወጣን ያለ ነው። ግድቡ ያለበትን ቦታ ብንወስድ ሞቃታማ ነው። ይሄ ለአሳ ምርቱ ተስማሚ ነው። ግን ከተመረተ በኋላ፣ ምርት ብለን ከጠራነው በኋላ ቶሎ ስለሚበላሽ፣ በተፈጥሮ ደግሞ በቀላሉ ከሚበላሹ የምግብ አይነቶች ስለሆነ አሳ፣ እነዚህ ቀዝቃዛ ሰንሰለቶችን ማስፋት፣ ማጓጓዣ የ cold chain facility ብለን የምንጠራቸውን ደግሞ process የሚደረግበትን መንገድ፣ እነዚህን ሁሉ በሰፊው እንደ ግብርና ሚኒስቴር እንደ እኛም ሴክተር እየተዘጋጀንበት ነው ያለነው።
ከ70 በላይ ማህበራት መደራጀታቸውንና ከነዚህም ውስጥ 30 ማህበራት የስራ እድል ተጠቃሚ እንዲሆኑ መደረጉን ያነሱት ዶክተር ፋሲል፣ በቀጣይም ወደ ስራ ያልገቡ ማህበራትን ወደ ስራ ለማስገባት ከባለድርሻ አካላት ጋር በቅርበትና በቅንጅት እየተሰራ እንደሚገኙም ጠቁመዋል።